ግን በቃ ልጆቻቸው ናቸው ጎዳና ላይ ያወጧቸው። ወላሂ።
ትምህርት ቤቱ ምንም አይነት ክፍያ አይጠይቅም። ያበላል፣ ልጆችን ይንከባከባል። ኧረ የዚህ አይነት ነገር የለም፣ ኢትዮጵያ ውስጥ የለም።
አልሐምዱሊላህ፣ በአላህ ረህመትና እዝነት እንግዲህ እዚህ ተደርሷል። ይሄ የ5 አመት ጸጋ ነው። በ5 አመት ሁለት ቤት ገንብተህ እንደገና ይህንን ግንባታ መጀመር በጣም ከባድ ነው ለአንድ በጎ አድራጎት። ይሄ የአላህ ኒዕማ ነው። ብቻዬን ራሱ በጭንቀት እንትን ልል ነበር አሉ። በቃ ምን ልሁን ብዬ ራሴን ራሱ እንትን እስከ ማለት፣ እስቲ እነዛ ልጆች ጋር ሄጄ በቃ ከሰው ጋር ልቀላቀል ብዬ ነው የመጣሁት። በጣም ነው የከፋኝ። ጓዛቸውን ይዘው ፌስታላቸውን ይዘው ምናምን እውነት።
ክቡራትና ክቡራን ኢትዮጵያውያን፣ እንግዲህ አሁን የምንገኘው ቤተል አካባቢ ነው። ከጎኔ ደግሞ የባቡል ኸይር በጎ አድራጎት ድርጅት መስራችና ስራ አስኪያጅ ክብርት ሀናን ሙሐሙድ ትገኛለች። ዛሬ ብዙ ሰው ነው እየመጣ እየጎበኘው የሚገኘው። ኡስታዝ አቡበከር አህመድን ጨምሮ በርካታ ሰዎች በዚህ ቦታ መጥተው ጉብኝት እያደረጉ ነው የሚገኙት። ሀናን ደግሞ እስቲ አንዳንድ ነገሮች እንድትነግረን እንጠይቃታለን። እንዴት ነው እዚህ የሚሰራው ስራ፣ አጠቃላይ ነገሩ እንዴት ነው?
እሺ፣ ስሜ ሀናን ማህሙድ እባላለሁኝ። የባቡል ኸይር የበጎ አድራጎት ድርጅት መስራችና ዳይሬክተር ነኝ። ዛሬ እንግዲህ ይሄ team እዚህ ተገኝቷል። ባቡል ኸይር ከመንግስት 5000 ካሬ ቤተል ዓለም ባንክ የሚባል ቦታ ላይ 5000 ካሬ ተቀብሏል። እንግዲህ በዚህ መሰረት ግንባታውን ጀምሯል ማለት ነው። ምናልባት የምናየው ይሆናል። ግንባታ ጀምረናል። አላህ ካለ ያው በዚህ መልኩ ይገኛል። መብራት ዛሬ አልቋል። Process ኡ እንዳለ ትራንስፎርመሩ ተተክለዋል፣ ቆጣሪ ገብቶለታል፣ ውሃ ተቆፍረዋል። መሰረታዊ የሆኑ ነገሮች አልቀዋል። አልሐምዱሊላህ፣ በአላህ ረህመትና እዝነት እንግዲህ እዚህ ተደርሷል። ይሄ የ5 አመት ጸጋ ነው። በ5 አመት ሁለት ቤት ገንብተህ እንደገና ይህንን ግንባታ መጀመር በጣም ከባድ ነው ለአንድ በጎ አድራጎት። ይሄ የአላህ ኒዕማ ነው። ወላ አላህ የሰጠን ፈድል ነው ብዬ ነው ማምነው። So ሁላችሁም እንግዲህ ይህንን ፕሮግራም የምትከታተሉ እዚህ ደርሰናል። 5 አመታችን ደግሞ ጥቅምት 12 ነው። So እናንተም አጋር እንድትሆኑ በሚለው ዛሬ የምታያቸው ወንድሞች ኡስታዝ አቡበከርን ጨምሮ እንግዲህ ጉብኝት አድርገናል። ይህን ይመስላል።
ግንባታውን ደግሞ እያስኬደ የሚገኘው ባለሙያ ጋር ደግሞ ጥቂት ቆይታ እናደርጋለን። እንዴት ነው አጠቃላይ ግንባታው ምን ይመስላል?
ግንባታው ማሻላ በጥሩ ሁኔታ እየሄደ ነው። አሁን ያለንበት ደረጃ ላይ foundation ኑ footing pad ኦችን እያስቀመጠን ነው እና በአጠቃላይ 32 footing foundation ኖች አሉ። አሁን ላይ የተቀመጡ 26 ናቸው። ቀሪውን ደግሞ የቦታው ምቹነት ስለሌለው ወደሚቀጥለው size የምናልፈው ቦታ ላይ የምናልፈው ይህንን ከጨረስን በኋላ እዚህ ጋር የተጠቀምናቸውን እቃዎች ወደዚያ ዞረን ወደሚቀጥለው ወደዚህ እንዞራለን። ይህን ይመስላል አሁን ያለበት ደረጃ።
ዝነኛው ሙሀጅር ደግሞ ከጎን ይገኛል። ባቡል ኸይር ቤተል አካባቢ እያስገነባ ያለውን ግንባታ ለመጎብኘት መጥቶ ነው ያገኘ ነው። ምን ተሰማ ከሚለው እንጀምር።
ሶፊ፣ በጣም አመሰግናለሁ። እንግዲህ ዛሬ እንደውም ሀኒ የነገረች ነበር፣ መብራት ገብቷል። ከአሁን በፊት መብራት የለው ነበር። እጅግ በጣም ትልቅ ኃይል ያለው ውሃም አለ እዚህ ተቆፍሯል ጉድጓድ። እነዚህን ግንባታውም የደረሰበት ሁኔታ በጣም ትልቅ ውጤት ሊባል የሚችል፣ ሊታይ የሚችል፣ ሊጨበጥ የሚችል ነገር ነው። እንደ አጠቃላይ ባቡል ኸይር በጣም ትልቅ ስራ እየሰራ ነው በሰብአዊነት በኩል። አሁን ደግሞ ይሄንን ግንባታ ሲጨርስ በጣም ትልቅ ነገር ይሰራል፣ ያበረክታል። እዚህ መጥቼ በማየቴም እንደገና ደግሞ ባቡል ኸይርም በመሄዴም የባቡል ኸይርን team በማግኘቴም እጅግ በጣም ደስተኛ ነኝ። ሁሉም ከሀገር ውጭም ከሀገር ውስጥም ያለው ሰው፣ አዲስ አበባ የመጣ ሰው ሁሉ ባቡል ኸይር እንዲጎበኝ፣ እነዚህም ፕሮጀክት እንዲያይ፣ እንዲደግፍ ነው መልእክቴ። ሶፊ፣ thank you።
ክቡራን ተመልካቾቻችን፣ ዛሬ የምንገኘው በባቡል ኸይር ሌላኛው ግቢ ነው። ይህ እንደምትመለከቱት አዲስ እየተሰራ ያለ ማዕከል ነው። ባቡል ኸይር ከዚህ በፊት ወደ 5000 ካሬ በቤተል የተሰጠው ቦታ አለ። እዛ ቦታ ላይ አሁን የ foundation ስራ እየተሰራ ነው ከጀርባ እንደምትመለከቱት። ከዛም በተጨማሪ ባቡል ኸይር የራሱ ትራንስፎርም ኖሮት መብራትም የራሱ አለው። በተጨማሪም ደግሞ ከ10 ሚሊዮን ብር በላይ ወጪ በማድረግ ውሃ አውጥቷል። ይሄ ፕሮጀክት እንግዲህ በቅርቡ ርብርብ የሚፈልግ፣ ርብርብ የሚጠይቅ ፕሮጀክት ነው። በርካታ ኢትዮጵያውያንን የሚያሳትፍ ነው። በርካታ ሚሊዮኖችን ሳይሆን ቢሊዮኖችን ብር የሚጠይቅ ነው። ይህ ግንባታ ባቡል ኸይር በቋሚነት ራሱን ችሎም በተጨማሪም ለበርካታ ሰዎች ደግሞ የስራ እድልን የሚፈጥር፣ በርካታ እናት አባቶቻችንን ደግሞ የማሳረፊያም ቦታም ጭምር ነው። በርካታ ትልቅ ፕሮጀክት ነው የተያዘው። በዚህ ፕሮጀክት ላይ ማንኛውም ሰው የቻለውን አቅም እገዛ እንዲያደርግ በዙ አጋጣሚ ጥሪያችን እናስተላልፋለን። ከዚህ በመቀጠል ደግሞ ሌላ የባቡል ኸይር እስከዛሬ ያላያችሁ ያልጎበኛችሁትን ሌላኛውን የቃሊቲ ማዕከል የምንጎበኝ ይሆናል። እስከ ፍጻሜው አብራችሁን ቆዩ። ክቡራን ተመልካቾቻችን፣ ዛሬ የምንገኘው በባቡል ኸይር በጎ አድራጎት ድርጅት የኮምፒውተር ማሰልጠኛ ክፍል ውስጥ ነው የምንገኘው። ይህ ባቡል ኸይር ከምገባው ጣቢያ ጋር እዛ ካለው ጋር ሳይሆን ይሄ ደግሞ በቃሊቲ በጣም እጅግ ውብ የሆነ ለማስተማር ምቹ በሆነ ቦታ ሰዎች ንጹህ አየር እያገኙ ጸጥታ በተከበረበት በጣም በሚያምር ቦታ ላይ ነው የምንገኘው። እዚህ በዛሬው ዕለት ሊጎበኙ የመጡ ተማሪዎቻችን አሉ። የተለያዩ አስተያየቶችን ሰጥተዋል።
አመሰግናለሁ። ዛሬ የምንገኘው በቃሊቲ ቁጥር 2 የባቡል ኸይር በጎ አድራጎት ድርጅት ማሰልጠኛ ነው። ባቡል ኸይር አቅመ ደካሞችን ማብላት ብቻ አይደለም። ሰዎች መስራት እየቻሉ ሰው ፊት ከመቆማቸው በፊት ሰርተው የሚለወጡ፣ በተለይ ብቻቸውን ሆነው የሚያሳድጉ እናቶች የሙያ የክህሎት ስልጠና በመስጠት ታሪክ እየሰራ ያለ ድርጅት ነው። ሀቂቃ እኔ ከ4,000 እና 5,000 በላይ ከሚመግባቸው በላይ ይሄ ተቋም የበለጠ inspire ያደርገኛል። ምክንያቱም ወደ ልመና ከመውጣታቸው በፊት፣ ሰው ደጅ ከመርገጣቸው በፊት ነው ሙያ ይዘው አቅም አጎልብተው በኮምፒውተርም skill አዳብረው የብዙ ቢሮዎች ጸሐፊ ሆነው ልጆቻቸውን እያሳደጉ ያሉ ታማኞች አሉ። እንግዲህ ወደ አምስተኛ ዙር ነው እዚህ ቤት ውስጥ የተመረቀው። የህፃናት ማቆያ ቦታ አለው። ልጆቻቸውን ይዘው መጥተው ሰርተው ተለውጠው የሚሄዱበት ግቢ ውስጥ ነው እና ያለሁት። ዛሬ እንግዲህ ምን ልል እንደምችል አላቅም። በመላው ዓለም የምትገኙ አሻራችሁን በባቡል ኸይር በጎ አድራጎት ድርጅት ያስቀመጣችሁ እህቶች፣ ወንድሞች የእናንተ አሻራ ነው። እንኳን ደስ አላችሁ ማለት እፈልጋለሁ። አላህ ስብሐነሁ ወተዓላ ይጨምራችሁ። ግን ብዙ ርቀት ይቀረናል። የተጀመረው ግንባታ አልቆ የበለጠ ደግሞ የበርካታ ሰዎች ህይወት ሲለወጥ ማየት እናፍቃለን። ያ ደግሞ በእናንተ አቅምና ትብብር እውን ይሆናል። መጪው ጊዜ ከባቡል ኸይር ጋር ብሩህ እንደሚሆን ተስፋ አለኝ። አመሰግናለሁ።
እኔ እንግዲህ እዚህ ላይ እዚህ ክፍል ውስጥ እየተማርኩ ያለሁት ወይም እያየሁ ያለሁት የ Microsoft Office ጽሁፍ እዚህ ጋር የተጻፉትን ለፈተናዎች የተቀመጡ ነገሮችን እያየሁ ነው። አጠቃላይ እዚህ ያለውም desktop ኦቹም ሁሉም ነገር እጅግ በጣም አሪፍ ናቸው። I think መሰረታዊ የኮምፒውተር እንትኖችን basic የሆነ ሀሳቦችን ወይም ደግሞ basic የሆኑ እውቀቶችን ለመቅሰም ነው። እኔ በመጀመሪያ ደረጃ እንደዚህ አልጠበቅኩም ነበረ። በጣም የተደራጀ የተጠናከረ ስራ ለመስራት እየተሞከረ ነው። ትልቅ እገዛ ያስፈልጋቸዋል። ይሄን ነው የተረዳሁት። ከዚህም በላይ ቢታገዙ ትልቅ ስራ መስራት እንደሚችሉ ነው መረዳት የቻልኩት። ስለዚህ መምህራኖቹም ክፍሉም ያለው ነገር ለተማሪዎች ምቹ ነው። አጋጣሚ ያው እኔ ሙያዬም ስለሆነ ማስተማር የክፍሉ ሁኔታ ለተማሪዎች ምቹ እና የትምህርት አቀባበሉ ላይ በደንብ ተጽዕኖ ማሳደር የሚችል ሆኖ ነው ያገኘሁት። በዚህ አጋጣሚ ሀኒ surprise አድርጋናለች። እንግዲህ አላህ እድሜና ሀያት ይስጣት ነው የምለው። አመሰግናለሁ።
ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እኔ ብዙ ምለው ነገር የለም፣ ጨርሳችሁብኛል። ያው ተናግራችሁ ጨርሳችሁታል። ያየሁት ነገር የት ነው ያለሁት እንድን ነው ያደረገኝ። እንግዲህ ሴቶች እህቶቻችን እንደዚህ ተንቀሳቅሰው እነሱን ካልረዳን፣ ከእነሱ ጎን ካልቆምን ምን እየሰራን ነው የሚል ነገር ነው አይምሮ ላይ የጫረው። እንግዲህ እኔ ወላሂ መግለጽ ነው የሚያቅተው ያለውን ነገር ከመጀመሪያ ጀምሮ ስለማቀው። መጀመሪያ እንደውም ምን አክል ጥንካሬ ያላችሁ፣ እንዴት ትችላላችሁ፣ ምን አክል ተዘጋጅታችኋል የሚል ነገር ነበር ያቀረብኩላቸው መጀመሪያ ስንገናኝ። አልሐምዱሊላህ እኔ ባየሁት ነገር በጣም ነው የተደሰትኩት። አላህ ያስደስታችሁ ነው የምለው። እና እንዴት ነው ካየሁትና እኛ ከምንሰራው አንጻር እኛ በጣም እንደወረድኩ ነው ያሰብኩት። ለምን ከነዚህ ጎን ካልቆምን፣ ከሚሰራ ሰው ጎን ካልቆምን ከማን ነው የምንቆመው? ከማን ነው የምንሰራው? ራሳችን ካልሰራን ከሚሰራ ሰው ጋር መቆም እንዳለብን ነው ማመን ያለብን። እኔ ይህን ድርጅት ይሄኛውን ገና ዛሬ ነው የጎበኘሁት። ውስጡ ሌላ ሀገር ነው የሚመስለው፣ መናፈሻ ነው እንጂ የሚመስለው እንደዚህ ለምስኪኖች የተዘጋጀና እህት ወንድሞች የምንቀበልበት አይመስልም። እንዳየሁት በጣም ነው የሚያስደስተው። ስለዚህ ከባቡል ኸይር ጋራ አብረን ቁመን አብረን ብናግዛቸውና እህቶቻችን አብሽር ብንል በጣም ብዙ መድረስ እንደሚችሉና ብዙ ነገር መስራት እንደሚችሉ ነው ያሳዩን። ሀቂቃው ለመናገር ወንድ እስካሁን ድረስ በወንዶች በእኛ አልታየም። እንደዚህ አይነት ነገር አይቼ አላቅም። ከራሴም ጀምሮ በሌላውም ባለሀብትም ይኖራል፣ ባለሀብቶቹም አሉ፣ ብዙ ብዙ እንሰራለን የሚል አለ። ግን እንደዚህ አይነት ድርጅት፣ እንደዚህ አይነት በወንድ የተቋቋመ፣ ይህን አክል እስላምን የሚደግፍ፣ ሙስሊሙን የሚደግፍ፣ የቲሞችን እንደዚህ አቅመ ደካሞችን የሚደግፍ እስካሁን ድረስ አላየሁም። አሁን ሴት እህቶቻችን ጀምረዋል። ስለዚህ ከነሱ ጎን ቆመን የበለጠ መስራት እንደሚችሉ እንደሚያሳዩን በጣም እርግጠኛ ነን። አላህ ጀዛቸውን ይክፈላቸው። ከዚህ በላይ የምለው ነገር የለኝም። አላህ በዓለም ሁሉም ያለን ወንድም እህቶች እንረባረብ ነው የምለው። አንድ ሰው መቼም ሲሰራ ካየኑ እሱን ከእሱ ጎን መቆም እንዳለብን በጣም እርግጠኛ መሆን አለብን። እነዚህ እህቶች ሰርቶ እያሳዩን ነው። ከምንም በላይ ወንድ ከሚሰራው በላይ ነው የሚሰሩት። ወንዶች ከሚሰሩት በላይ እየሰሩ ስለሆነ ከእነሱ ጎን ቁመን እነሱን ማገዝ፣ ባቡል ኸይርን ማገዝ ግድ ይለናል ብዬ ነው የማስበው። የውዴታ ግዴታ ነው። ሰደቃ ደግሞ አሁን እያየን ነው። ለሰርግ የሚወጣው ለምን የሚወጣው እያየን ነው። ሰርጉንም እንደዚህ አንዳንድ ነገር የምናደርጋቸው ነገሮች ሰደቃዎች ለባቡል ኸይር ብንሰጥ የበለጠ ተጠቃሚ እንሆናለን ብዬ አስባለሁ። ለምን እዚህ ጋር ያሉት አቅመ ደካሞች ናቸው የሚረዱበት፣ አቅመ ደካሞች ናቸው የሚበሉበት። ስለዚህ ሰርጋችንም እዛ ሄደን ብንደግስ፣ ድግስ የምናወጣ ከሆነ፣ ሰደቃ የምንሰጥ ከሆነ ለባቡል ኸይር ወስደን ብንሰጥ ጥሩ ቦታውና ጥሩ ቦታ ይደርስልናል። ስለዚህ የምናደርገው ነገር እናገናዘብ ባይ ነኝ። ሰላም አለይኩም ወረህመቱላሂ ወበረካቱ።
ቢስሚላህ፣ ዛሬ በባቡል ኸይር ከዓለም ባንክ፣ ከቤተል ዓለም ባንክ ጀምረን ጉብኝት እያደረግን እንገኛለን። እዚህ ቃሊቲ ላይ ያለው የባቡል ኸይር ደግሞ ለየት ያለ ስራዎችን ይዞ ከምገባም ጎን በጎን ትምህርቱ ላይ more እየሰራ ነውና አሁን የምንገኘው እዚህ ICT ክፍል ውስጥ ነው። አምስት ዙር ተማሪዎችን ያስመረቀ ትልቅ ድርጅት ነው። ስለዚህ ሁላችንም ባቡል ኸይርን መደገፍ፣ ማገዝ፣ ከባቡል ኸይር ጎን መቆም አለብን። ምገባ ላይ ብቻ አይደለም focus አድርገው እየሰሩ ያሉት፣ ትምህርትም ላይ ስለሆነ፣ ትውልድ ማብቃትንም ላይ እየሰሩ ስለሆነ ያው ሁላችንም በቻልነው መጠን ባቡል ኸይርን እናግዝ።
ዛሬ በጣም ባየሁት ነገር በጣም ደስ ብሎኛል። እንደ አጋጣሚ ሆኖ advance course ኮምፒውተር አስተምሬ ነበርና ያን ትውስታ ነው አሁን ያስታወስኩትና ያየሁት ነገር አሪፍ ነው። እዚህ ጋር folder እንዴት create እንደሚያደርጉና Microsoft Office ላይ Word ላይ የሰሩትን ነገር እያየው ነበር። በጣም አሪፍ ነው። እንደ comment ደግሞ መስጠት የምፈልገው ክፍሉ በጣም ሰፊ ነው፣ በጣም ያምራል። እነዚህ ቦታዎች ላይ parts of computer ተብሎ የ hardware part ኦች፣ ሶፍትዌሮች part፣ የተለያዩ እቃዎችን ሰዎቹ እንዲያውቁ ደግሞ በ sticker እና በግራፊክስ መልክ ተሰርቶላቸው እነሱንም post ወይም ቢለጠፍላቸው መልካም ነው ላለው። በጣም በርቱ፣ መልካም ስራ ነው። ዛሬ እዚህ በመገኘቴ በጣም ደስ ብሎኛል። ከጠበቅኩት በላይ ነው።
ባቡል ኸይርን የመጀመሪያ ቁጥር አንዱ ላይ ልዩ ነገር ነው ያየነው። ማለትም ብዙ ሰውን የሚያስገርም ነገር ነው። ከዛ እዚህ ደግሞ ያልታየ ሆኖ አዲስ ነገሮች ናቸው ያሉት። አንዳንዴ ሰደቃ ማለት የግድ ፈጥኖ ደራሽ ነው የምግብ ብቻ አለመሆኑንም ደግሞ ያሳየ ነው ብዬ አስባለሁ። ዘላቂንም ነገር ፈጥኖ ደራሽንም ነገር ማሟላት መቻል እንደ አንድ ድርጅት በጣም ትልቅ ነገር ነው። ለዚህም ደግሞ ባቡል ኸይር እያደረገች ላለው ነገር በጣም ማመስገን ፈልጋለሁ። ባቡል ኸይር ማገዝ የሁላችንም ኃላፊነት ነው።
ባቡል ኸይር የበጎ አድራጎት ድርጅት የልዩ ክህሎት ማሰልጠኛ ማዕከል ነው የምንገኘው። አቃቂ ቃሊቲ የሚገኘው ይህ ቤት ባለፉት 2 ዓመት ከግማሽ በሚሆን ጊዜያቶች ውስጥ በርካቶችን በተለያዩ የሙያ ክህሎት በማሰልጠን የስራ እድሎችንም በማመቻቸት ራሳቸውን እንዲችሉ ማድረግ ተችሏል። እንደሚታወቀው ባቡል ኸይር የበጎ አድራጎት ድርጅት የምገባ ማዕከሉ ላይ አሁን ላይ ከ4500 almost 5000 በላይ የሚሆኑ ቤተሰቦችን እየመገበ፣ የተቋጠሩ ምግቦችን እየሰጠ፣ እያለበሰ፣ በዓላትን ጠብቆ ተማሪዎቹን፣ ወላጆችን ያጡ ህጻናቶችንም ከመንከባከብ ባለፈ የልብስ እደላዎችን፣ የንጽህና መጠበቂያዎችን እንደዚሁም ደግሞ የዩኒቨርሲቲ ተማሪዎችን የመንከባከብ ስራዎችን በስፋት ይሰራል። ትልቁ ነገር ግን የሰው ልጅን ምን ድረስ እንረዳዋለን፣ እናግዘዋለን የሚለው መሰረታዊ ነጥብ ነው። ባቡል ኸይር ላይ ብዙ ሰዎች ለተወሰነ ጊዜዎች ከተረዱ በኋላ በተለይ መስራት የሚችሉ አቅም ያላቸውን ሰዎች የስራ እድሎችን እየፈጠረ ከራሳቸው አልፎ በስራቸው የሚገኙ ቤተሰቦቻቸውን እንዲንከባከቡ፣ እንዲጦሩ፣ እንዲያግዙ፣ እንዲያስተዳድሩ የማድረግ ስራዎችን ይከውናል። በተለይ ቁጥር 1 ግቢው ላይ ከ150 የሚሆኑ ሰራተኞች አሉ። ያ ሁሉ ስራ ሲሰራ እነዚህ ሰዎች ደሞዝ ተቆርጦላቸው እዛው እየተመገቡ ራሳቸውንም አልፎ ቤተሰቦቻቸውም እየቻሉ ነው። እዚህ ደግሞ ስንመጣ ደግሞ በልብስ ስፌት፣ በኮምፒውተር ስልጠና እንደዚሁም ደግሞ በሙያ የውበት ማሰልጠኛዎች እየተመረቁ ባለፈው ወር ላይ ደግሞ ምረቃው ላይ እንደተገኘ ነው በርካቶችን አስመርቋል። ከ216 በላይ የሚሆኑ ሴቶችን አስመርቋል። እነዚህ ሴቶች empowerment ነው እየተሰራላቸው ያለው ራሳቸውን እንዲችሉ። አንድ ሴት ቤቷን ቻለች ማለት የምትሸፍነው ብዙ ቀዳዳ አለ። ስለዚህ ትልቁ እየተሰራ ያለው እዚህ ቤት ውስጥ ላይ ሚዲያው ማህበረሰቡ ካለማወቁ ባሻገር ግን ሰዎችን የማብቃት ነው። ከምገባ ባሻገር፣ ከስልጠና ባሻገር ሰዎች በራሳቸው እንዲበቁና ብቁ እንዲሆኑ የማድረግ ስራ ነው እየተሰራ ያለው። ትልቁ ነጥብ ደግሞ ይህ ማሳያ ነው። በተለይ ባቡል ኸይር ዋናውን ግንባታ እያከናወነ ያለው ቤተል ለቤተሉ እንደ አንድ ማሳያ ቤት ነው ብዬ መናገር እችላለሁ። ይሄንን ቤት ነገ ያ ቤት ሲጠናቀቅ እዚህ እየተመረተ እንዳለው የሰው ኃይል አቅም የላቸውም፣ ደካማ ናቸው፣ ሰው አያግዛቸውም፣ ተረስቷሉ የሚባሉ የማህበረሰብ ክፍሎችን በመደገፍ ስልጠናዎችን በመስጠትና ብቁ በሆኑ ባለሙያዎች training ኦች እያገኙ የተሻለ ስራ የሚያገኙበትን እድል የሚያሳይ ቤት ነው። ያ ቤት ደግሞ ሲጠናቀቅ በርካቶችን የስራ እድል ይፈጥራል። ትልቁ ነገር ባቡል ኸይር የሁለገብ የአረጋውያንና የምገባ ማዕከሉን እውን በማድረግ በኩል ላይ ሁላችንም አሻራችንን ካሳረፍን እዚህ ቤት ላይ እንዳየነው ደስታ እዛ ቤት ላይ ደግሞ በስፋት እናያለን ብዬ አስባለሁ። በዚህ ላይ የተረባረቡ፣ ያገዙ፣ መሰረት የጣሉ፣ ትንሽም አስተዋጽኦ ያደረጉ በጊዜ፣ በገንዘብ፣ በጉልበት፣ በሀሳብ በሁሉም መልኩ ላይ አስተዋጽኦ ያደረጉ ሰዎች ክብርም ምስጋናም ይገባቸዋል። የሁለት ዓለም ደስታ እንዲያገኙ እመኛለሁ። አመሰግናለሁ።
እዚህ ደግሞ 5 ዙር ድረስ ያስተማረ መምህር አለ። ወደዚህ መጥቶ እሱ ደግሞ ስላለው ሂደት አንዳንድ ቃለመጠይቆችን አብረን እናደርጋለን። እሺ፣ በመጀመሪያ ስምህን በማስተዋወቅ ትጀምራለህ።
መምህር አሚር መሐመድ ይባላለሁ። የዚህ ባቡል ኸይር ICT ክፍል መምህር ነኝ።
እዚህ ባለህ ቆይታ እንዴት ነው ተማሪዎችን የምትቀበሉት? ምን አይነት ተማሪዎችን ነው እየተቀበላችሁ ያላችሁት?
አዎ፣ የምንቀበላቸው ተማሪዎች አቅመ ደካማ የሆኑትን ከፍሎ መማር የማይችሉ ተማሪዎች። አሁን ባቡል ኸይር ለዚህ አካባቢ በጣም ውለታ አለው። ለምን ከፍሎ መማር የማይችሉ ተማሪዎችን በትራንስፖርት ቢማሩ እንኳን ሩቅ ሄዶ በትራንስፖርት ከፍሎ ነው የሚማሩት። እዚህ አካባቢ የለም እንደዚህ አይነት ICT የሚያስተምር፣ በልብስ ስፌትም በ ICT ም በቋንቋም ሌሎች እንትን እየተባለ ስለ የለም። ስለዚህ እዚህ አካባቢ ደካማ የሆኑትን ተማሪዎች እናስተምራለን። ተማሪዎች ሲመጡ ከ12ኛ ክፍል ጀምሮ ነው የሚመጡት። 12ኛ ክፍል እየጨረሱ፣ ዲፕሎማ የጨረሱ፣ ዲግሪ የጨረሱ ይመጣሉ። ለምሳሌ እንደ አጋጣሚ በሀገራችን ላይ ውስን ICT information technology ላይ ውስንነት ስላለው ተመርቀው ሲወጡም ስለ ኮምፒውተር እውቀት አያውቁም። ዲግሪ ይዞ ኮምፒውተር skill አያውቅም። እነዚህን ተማሪዎችን ነው ይዘን የምንቀበለው። በዲፕሎማም በዲግሪም ይመጣሉ፣ እንቀበላለን። በዚህ ተመርቆ ሲሄዱ ደግሞ በዚህ አጋጣሚ ሌሎችም ተወዳድሮ ስራ ላይ ተወዳድሮ ሲገቡ skill ኣቸውን ተጠቅሞ ይገባሉ ማለት ነው።
እዚህ ሲመረቁ ሰርቲፊኬት አለ? ሰርቲፊኬት የምትሰጡት ሰርቲፊኬት አለ ወይስ?
አዎ፣ ሰርቲፊኬት፣ የሚገርም ሰርቲፊኬት አለው። ሰርቲፊኬት አሁን አስመርቀን እኮ ሰርቲፊኬት ሰጠናቸዋል። ያስተማርናቸው ሰርቲፊኬት ተቀበሉ።
እሺ፣ እዚህ ያው እያየሁኝ ነበርና ልጆች ይዘው የሚመጡ እናቶች አሉ። ያው ትኩረት ተደርጎ እየተሰራ ያለው ሴቶች ላይ ነው ብዬ አስባለሁ። ነው ወይስ ወንዶችንም ትቀበሉናላችሁ?
አይ፣ ወንዶችን እስካሁን ተቀብለን አናቅም። ሴቶችን ነው እየረዳን ያለ ነው። ሴቶች ደግሞ የሚገርም ደግሞ ከሌላው ድርጅቶች ደግሞ የሚሻለው ምንድነው? ልጆቻቸውን አምጥቶ እዚሁ ነው አስቀምጦ በ free ነት የሚማሩት። ይሄ ነው ደግሞ ባቡል ኸይርን ባቡል ኸይር የሚያደርገው።
ይሄ ነው።
አመሰግናለሁ። ክቡራን ተመልካቾቻችን፣ እንደተገለጸላችሁ እዚህ ያው ትኩረት የሚሰጠው ለእኛ ለወንዶች አይደለም፣ ለሴቶች ነው። በሴቶች የተቋቋመ ድርጅት ነው። More
ተጨማሪ አስተያየት፣ ያው ባቡል ኸይር እንደሚታዩት በጣም ዲጂታል የሆነ ICT ትምህርት ክፍል አለው። በተጨማሪ ቅልቦች ብዬ የሚያለው ተጨማሪ ነገር screen ኑን sponsor አድርጋችሁ እዚህ screen ቢገጠምልን ጠይቃለሁ።
በዛ አጋጣሚ እንግዲህ እዚህ ይህንን መልእክት የሰማችሁ screen ቢኖረው screen ላይ ቀጥታ ማስተማር ይቻል ነበር። ግን አሁን ፊት ለፊቴ እንደምትመለከቱት በ blackboard ነው። ሆኖም ባቡል ኸይር በሴቶች ላይ በደንብ ትኩረት አድርጎ የሚሰራ ድርጅት ነው። ለሁሉም መነሻ ያው ሴት ናትና ለሴቶች ቅድሚያ በመስጠት፣ በተለይ ደግሞ በተለያየ ምክንያት ባሎቻቸው ትቷቸው የሄዱ፣ ባሎቻቸው የሞተባቸው፣ በተለያየ ምክንያት ልጅ የያዙ እናቶች እዚህ ልጃቸውን ይዘው መጥተው እዛ አስቀምጠው እነሱ ደግሞ እዚህ ተምረው ሙሉ ቀን ወደ ቤታቸው ይሄዳሉ። ለተማሪዎች ምገባ አለ ወይስ?
ተማሪዎች ምገባ አላቸው። ተምረው ሲወጡ ተመግቦ ነው የሚወጡት።
አዎ፣ ለየት የሚለው ትምህርት ቤቱ ምንም አይነት ክፍያ አይጠይቅም። ያበላል፣ ልጆችን ይንከባከባል። ኧረ የዚህ አይነት ነገር የለም፣ ኢትዮጵያ ውስጥ የለም ማለት በሚቻል ደረጃ እጅግ አመርቂ የሆነ ስራ ነው እየተሰራ ያለው። ሁላችሁም እንደዚህ አይነት ስራዎችን መደገፍ ደግሞ ግዴታችሁ ነው። ሌሎቻችሁም ደግሞ በዚህ በቃሊቲና አካባቢ ወይም ደግሞ መምጣት የሚችሉ የተለያየ ጉዳይ ወይም ደግሞ በተለያየ ምክንያት ችግር ላይ ያላችሁ እናቶች ያው እድሉንም እንድትጠቀሙበት እንጠይቃለን። እስቲ ወደ ባቡል ኸይር መስራች ሀናን ላምራ። ሀናን ፊት ለፊቴ ትገኛለች። ያው እስከ ዛሬ ድረስ ይህንን ድርጅት እኔም ወንድም ኤልያስ ቆየ ከመጣ ያውቀዋል። ሌሎቻቸውም ዛሬ መጡ ወንድሞች አያውቁትም። ስለዚህ እስከ ዛሬ ለምን እንዳላስተዋወቅሽን ወይም ደግሞ በዚህ ጉዳይ ላይ ለምንድን ነው የተሰራው? በጣም ከዛ ከባቡል ኸይር በላይ እንደውም ይሄ በጣም ብዙ ስራዎችና ብዙ ሊባለት የሚችል ስራ ነውና ለምንድን ነው እስከ ዛሬ ያላስተዋወቅሽን ብዬ በወቀሳ ልጀምር።
እኔ እንጃ ወላሂ አላውቅም። አንደኛ ነገር እዚህ መጥተው ትምህርቱን የሚወስዱ ልጆች ሚዲያ ላይ እንዲወጡም አልፈልግም። እውነት ለመናገር ማለት ቤተሰቦቻቸው በደንብ አስተምረዋቸው even ዲግሪ ያላቸው ልጆች ይመጣሉ። ከ12ኛ ክፍል ያቋረጡ ብዙ ሰው የሚያውቃቸው ልጆች ናቸው። እዚህ ልጆቻቸውን ይዘው መጥተው የሚውሉትና እነዚህን ሰዎች ሚዲያ ላይ ማውጣት በራሱ እንትን አይደለም። አላውቅም ብቻ ብዙ ያልተወራለት ነገር አለ እኮ ባቡል ኸይር። ባቡል ኸይር ሰዎች የሚያውቁን በምገባ ነው። ግን ከምገባ ውጪ በጣም ብዙ ስራ ይሰራል። እውነት ለመናገር በጣም ከምጠብቀው በላይ እውነቴን ነው። የደሃ እንደ ሀገር የደሃ ቅነሳ ላይ ከፍተኛ አስተዋጽኦ እያደረገ ነው ቢባል እንትን አይሆንበትም። ምክንያቱም ከዚህ የሚወጡ ልጆች ስልጠና ወረዳ ላይ እየወሰዱ ስራ እየተቀጠሩ ነው። በጣም ብዙ ልጆች ደግሞ ስራ ገብተዋል። ይሄም የዚህን የቃሊቲ ወረዳንም የማመሰግንበት እንትን ነው። ማለት አንዳንድ ጊዜ ተመርቀው ቁጭ ማለትም በራሱ ጥሩ አይደለም እና በጣም ብዙ ልጆች ስራ እየያዙ ነው። በቃ ይሄ ነው ልል የምችለው። ልጆች አሏቸው፣ ወይ መስራት አይችሉ ወይ መቀጠር አይችሉ። ማለት የ1 አመት የ2 አመት ልጅ ይዘው ነው የሚመጡት። እና ከዛ ምን አሰብኩኝ፣ በቃ እዚሁ ልጆቻቸው መጥተው እንዲውሉና እንዲመገቡ። ለልጅህ ምግብ ማብላት በአሁኑ ሰዓት big deal ሆኗል። እና ያው nanny ዎች አሉ፣ አልመጣችም። ሶስት ናቸው። So እዚህ ይበላል ይመገባሉ። ቁርሳቸውን እና ምሳቸውን እናቶቻቸው ተምረው እስኪጨርሱ እስከ 9 ሰዓት እዚህ ያርፋሉ። ማንኛውም መጫወቻ ነገር አለ እዚህ፣ መጫወቻ አለ፣ መጽሐፍ አለ። የተለያየ ይሄ በጣም በጽዳት ነው የሚያዘው። ስታንዳርዱን የጠበቀ መዋያ ነው ማለት ብር ከፍለህ እንኳን የማታገኘው አይነት መዋያ ነው እዚህ ያደረግኩትና ይሄ ያው የእናቶች ማደሪያ ክፍል ነው። አብዛኞቹ መድኃኒት የሚወስዱ ናቸው። ኑራ የለችም። ይኸው ፓምፐርስ የምትቀይርላቸው፣ ለፓምፐርስ ለሚጠቀሙት እሷ ናት። ነርሷ አለች። ይሄ ደግሞ ያው እንዳያችሁት እንግዲህ የእናቶቹ ማደሪያ ክፍል ነው።
አሁን ሁለተኛ አመታችን። ያው እየተቀያየሩ የሞትም አሉ። እነ ጋሽ ቃሲም እነ ምናምን፣ እነ ማስተር ምናምን የሞቱ አሉ። በነገራችን ላይ አንደኛ ግሪ ነው፣ ሁለተኛ እንደምታስቡት አይደለም። እኛ ቤታችን ራሱ እንደዚህ መመገብ አንችልም። በጣም ደረጃውን የጠበቀ፣ እንዳየኸው ንጽህናው፣ ምገባው፣ አንሶላ፣ everything ነው የሚቀየረው። አንድ ሰው የራሱ አንሶላ፣ የራሱ ወንዶቹ ጋርም የራሱ አንሶላ፣ የራሱ መስገጃ በየግል ነው ያለው። Even ሶፋ የየራሳቸው ነው ያላቸው መቀመጫ። አንድ ሰው የራሱ ጠረጴዛ አለው፣ የራሱ ሶፋ አለው፣ የራሱ ቁም ሳጥንና አልጋ አለው። ሁሉም እንትኑን የጠበቀ ነው። ለምን አሁን ለምሳሌ መድኃኒት እንደነገርኩ ካንሰር ታማሚዎች ሲሆኑ አንዱ የአንዱ መጠቀም አይችልም። አንዱ የአንዱ መጠቀም አይችልም። ሁሉም ነገር ጽዳቱ ራሱ በጣም costly ነው። ለምን እድሉን እንግዲህ መጀመሪያ የእኛ ተመጋቢ ነበሩ። አዎ፣ እዛ ሁሉም የኛ ተመጋቢ ነበሩ። ከዛ ሲመረመሩ ምን ሲሉ በቃ እነዚህ already እንዲህ ህመም ያለባቸው ናቸው፣ በጣም እንክብካቤ ይፈልጋሉ፣ መድኃኒት የሚሰጣቸው ምናምን ሲባል ያው ወደዚህ እናመጣቸዋለን ማለት ነው። አዎ፣ አብዛኛው ቤተሰብ የሌለው ነው። ማስተር ነበሩ፣ ልጅ አላቸው። እነሱም ልጃቸው አስወጥቷቸው ነው እኛ ጋር ያው የሞቱት። እነ ጋሽ ቃሲምም ልጅ ነበራቸው፣ ግን በቃ ልጆቻቸው ናቸው ጎዳና ላይ ያወጧቸው። ወላሂ ብዙ ሰው አስቀርተዋል። አሁን ጋሽ ቃሲም የኳስ ሜዳን በጣም ብዙ ሰው ነው ያስቀሩት። ሰው ሁሉ ነው ያዘነው። እንደውም በጣም ነው ሰው ዱዓ ያደረገልን። ያው እኛ ጋር እንደዛ አስታመን አወሊያ ነው የቀበሩልን ወስደው ምናምን። አልሐምዱሊላህ ያኔ ቢያንስ ወጥቶ ነው የሚገቡት እነዛ። እነዚህ ግን ምንም የላቸውም። የእኛን ነው ቁጭ ብለው የሚጠብቁት እና በጣም feeling ኤ ቀላል አይደለም። እኔ ከ30 አመት በኋላ ምንድን ነው የምሆነው ብዬ ሁሌ እንዳስብ ያደርገኛል። ይሄ ቤት ብዙ ጊዜ የማላስተዋውቀው ራሱ በቃ ለእኔ እኔ ተፈኩር እንዲኖረኝ አላህን እንዳስታውስበትም ጭምር ነው እንትን ምለው። አብዛኛው ደግሞ ምልህ as a family ም ነው support እየተደረገም ያለው። ብቻ አልሐምዱሊላህ ያኔ ኢንሻአላህ አሁን እኛ ቦታ ቢኖር ደግሞ already ልምዱን ወስደህበታል፣ ምን ማድረግ እንዳለበት ታውቃለህ። አዎ፣ አብዛኛው ያሁን ጎዳና ላይ የ70 አመት በላይ ሰው ብላው ላይ እየተጸዳዳ ቁጭ ብሎ ሲያለቅስ ምናምን ስታየው አምጥተህ መንከባከብ በግልህ እኔ በሳምንት 2 ቀን ይሄን ሰው እይዛለሁ ብትል ብንከፋፈለው ጥፍሩን ቆርጠህ አብሽር ብትለው ወላሂ ጀነት መግቢያ ነው። ይሄ እኮ አላህ አዘጋጅቶልን አለመጠቀም ማለት ነው። ሀቂቃ አዎ፣ መተ ሲከፋ ይሄ ነገር የለኝም አሞኛል ስትል መተ ራስ የምታስተነትንበት ቀላል አይደለም። በጣም ወጪው ራሱ ብዙ ነው። አሁን እዚህ የምታየው ትንሽ ሰው ነው፣ ግን ሕክምናው ያለው የዛ ቤት የሰራተኞች የሚከፈላቸውና እዚህ አንድ አይደለም። ለምን አባቶችን ወደዛ ወደዚህ ማድረጉ፣ ፓምፐርስ መቀየሩ፣ ሽንት መድፋቱ ምኖ ብዙ ነው። ገባ? ስለዚህ አልሐምዱሊላህ anyway በጣም አዎ፣ አሁን ኢንሻአላህ እኔ ያው እኔ እናት ሆኜ አንድ ቦታ ብጠጋ እና ሰው ይሄው እቺ እናት እዚህ ናት ቢለኝ feeling ኤ ምንድን ነው የሚለው ነገር ሁሌ አስብና ፊቴ ላይ የሚመጣ ነገር አለ። ያ ነው። አሁን አንድ ከጎንደር የመጡ አባት አሉ፣ ምናልባት ያናግሩሃል። ብቻዬን ራሱ በጭንቀት እንትን ልል ነበር አሉ። በቃ ምን ልሁን ብዬ ራሴን ራሱ እንትን እስከ ማለት እስቲ እነዛ ልጆች ጋር ሄጄ በቃ ከሰው ጋር ልቀላቀል ብዬ ነው የመጣሁት። በጣም ነው የከፋኝ። ጓዛቸውን ይዘው ፌስታላቸውን ይዘው ምናምን እውነት።
እንወድሻለን፣ ወላሂ እንወድሻለን። ደህና ነሽ? ሁሉ ሰላም? አሜሪካ ሰላም ነው?
ኧረ እሙዬ በእንግሊዘኛ ኧረ ግድ የለሽም።
ወደያ
ነሽድልን።
ነው። አይገርምም? በጣም በጣም ናፍቀሽኝ ነበር እውነት።
Thank you, thank you። እኔም ሁል ጊዜ የእውነት ሁሌ ነው የማስታውሳችሁ፣ ሁሌ ነው የምትናፍቁኝ በጣም እውነት።
እውነት እንደ የዱባይ ረሳ።
መርሃብ ተቀጣ።
ወላሂ እነሱ እያዩ የቀረጻቸው ነው። ይህ አህመድ።
እንዴ እንዴት ይረሳል? ያው ሶፊም ሰላም እያለች ነው።
ብንረሳ ብንረሳ ሽሮውን አንረሳም እያለች ነው።
አዎ፣ ያው ላይ የተጓዝነው መንገድ እንዴት ይረሳል?
ሙሳፍር እያልን ሰብስበን ያመጣነው ምግብ ይረሳል?
ኧረ እንዴት ተደርጎ! ስላገኘሁሽ በጣም ነው ደስ ያለኝ እሙዬ። እውነት ነኝ፣ ለመንከባከብ ዝግጁ ነን። እኔ ብቻ።
መቼ ትመጫለሽ?
ወላሂ ዛሬ እሙዬ እንደገባ ወረበል ካባ።
የመልካሞች አምባ የበጎነት ህብር የትውልድ ስጦታ ፍቅር፣ እዝነት፣ ክብር ወገኑን አስታዋሽ የኸይራት ገበታ ከራስ ቆርሶ ለሰው የህይወት ስጦታ ባቡል ኸይር ባቡል ኸይር
የመልካሞች አምባ የበጎነት ህብር